ተጨነቁ። ለምን? እኔ እኮ ነኝ እዚህ በየገጠሩ እየተንከራተትኩ ያለው እንደ ሽፍታ። ሰው አልገደልኩ፣ ሰው አልደፈርኩ፣ ሰው አላመፅኩ፣ አልዘረፍኩ፣ አልሰረቅኩ። ያው እያሳደዱኝ ተጨነቁ ከእኔ ጋር አይደለም እንዴ? ይኸው በ group በዋትስአፕ ተሰብስበው ብር አስልኮ ፖሊስ ለፖሊስ ሊያንከራትቱኛሉ። ለእኔ ደግሞ ፖሊስ ብር አሁን እስኪ ያስቡት፣ ለእኔ ብር ይላካል ለእኔ። ይሄ ነው አቅማቸው። በቃ ሌላ አቅም ምንም የላቸው። ሌላ አቅም ምንም ምንም የላቸው። ማርያምን አልፈራም ብለሽ የለ እንዴ? እና አልፈራም ብዬ እስከሚጣራ እዛ ልግባላችሁ። ከዛ ቲክቶክ መጣችሁ ነው የምትጫውልኝ በቲክቶክ። አልፈራም ብዬ እኮ ቁጭ ልል ነበር። መብርሃንን አልፈራም ብዬ ቁጭ ልል ነበር። ማሪን ካኝ ልል ነበር። ከዛ ሳየው እናቴ አጠገቤ የላችም። ሳየው ማንም መጥቶ አይጠይቀኝም። እስር ቤት እዚህ ሀገር ኢትዮጵያ በሆኑ እኮ ችግር የለውም። ቤተሰብ ይጠይቃል፣ ጓደኛም ይጠይቃል። ምን እዚህ እኮ አንዴ ዞር ብሎ ፊታቸው ነው የሚያዞር ለአባቴ። እሱም አንዴም ከመጡ ነው። ማንስ ያስገባቸዋል? እሱም ወረቀት ባላቸው ሰው ነው የሚያስጠይቁኝ። ወረቀት የሌለው ሰው መጥቶ አይጠይቀኝም መቼም። የእኔ ደግሞ እንዳለ አንዳንድ ናቸው እንጂ ወረቀት የሌላቸው ናቸው። አልፈራማው መብራኑ ግን ሳልቀደም ልጠንቀቅ። ከተቀደምኩ በኋላ እነሱ እኮ ፍላጎቱ አዎ ኪያና ማንም ትባላል አላቃትም፣ ስሟ አያዝልኝም። ኪያ ምናምን እዚህ ያለችው ምናምን በ group በዋትሳፕ ገብቶ እኮ ነው ብር ልከው ምናምን ለፖሊስ ሰጥተው ሊያስይዙኝ። ከዛ ፖሊስ 2 ቀን ሌላ ቦታ ሂጄ አላደርኩም። ከዛ ትናንትና ሲሄድ ለምን መጣሽ? ለምን መጣሽ? ለምን መጣሽ? ምን ለምን መጣሽ? እንዴት ልተኛ? እንዴት ልተኛ? 7 ሰዓት ጠዋት፣ 7 ሰዓት ጠዋት ተኛሁ እስከ 1 ሰዓት፣ 5 ሰዓት ምትሆንም አልተኛሁም። ከዛ ሲሄድ እናቴ ፖሊስ ነይ በይ ዜድዬ ከሚቀድሙሽ እነሱ ሀሳባቸው ታስሬ ኢትዮጵያ እንዲሄድ መብራን ሌላ ምንም ሀሳብ የላቸው። ማርያምን ታስሬ ኢትዮጵያ እንዲሄድና እዛም እንድታሰር አያችሁ፣ እስከ እንደዚህ ነው። ግን እዚህ እኔ ብያዝ አልኳችሁ ያቺ እስር ቤት ናት ያስጠላችኝ እንጂ እኔ ኢትዮጵያ አልሄድም። እኔ ኢትዮጵያ ጦርነት ነው፣ ኢትዮጵያ ይገድሉኛል፣ ኢትዮጵያ ያስሩኛል ካልኩ ማንም እንደማይልከኝ እኔ ጠንቅቄ ያውቃለሁ፣ እነሱም ጠንቅቀው ያውቃሉ። ግን ያቺ እስር ቤትስ፣ ያቺ 24 ሰዓትስ፣ ያቺ ሳምንት፣ ያቺ ወርስ ማን ይታሰራት? አልታሰርም። በሰው ሀገር ለዛውም፣ በሰው ሀገር ለዛውም አልታሰርም፣ አልታሰርም። ለምን አልጠነቀቅም? የራሴ ነገር እስከ ማዘጋጅ ነገር። ከዛ እናንተ መጣችሁ ነው ጀግና የምትሉኝ እስር ቤት ላይ መጣችሁ ነው የምታዩኝ። ታዩኛላችሁ? አታዩኝም። ለሹ ለነክያ ነው አባቴ። እኔ ለሰው ክፋት ገንዘብ አላዋጣም። ለሰው ማሳሰር፣ ለሰው ክፉ ማድረግ ገንዘብ አላዋጣም። እኔ ገንዘብ ማዋጣት ካለብኝ ለተራበ፣ ለታመመ፣ ለተቸገረ ነው ማዋጣት ካለብኝ የማዋጣው እንጂ እኔ ክፉ እንደሆን እስር ቤት እንድወረወር እኔ ብር አላዋጣም። አንድ ጠላቴ አይደለም ተወው፣ ለወዳጅ ምንም ያላለ ወዳጅህና አይደለም ምንም ያላለ ወዳጅ ተወውና ለጠላት እንኳን በሰው ሀገር ብር ከፍለህ እኔ አላደርገውም። ሚካኤልን ነው የምላቸዋለሁ። አላደርገውም፣ አላደርገውም ጭራሽ። ጀግኖች ከሆኑ እንደዚህ ለእኔ ማሳሰር ምናምን ይቅርና እዚህ ዘውዱ እዚህ ካንሰር 70,000 ዶላር 70,000 ዶላር፣ 80,000 ዶላር፣ 70,000 ዶላር፣ 80,000 ዶላር ተጠይቆ ያለ ለእሱ አውጥቶ አይሰጡትም፣ አይሰጡትም ወይ አዋጥቶ አይሰጡትም። ለእኔ ክፋት ለክፋት ያዋጣሉ። አያችሁ፣ ለክፋት ያዋጣሉ፣ ለክፋት። ለወንድማቸው ግን፣ ለአንድ ዜጋቸው፣ ለአንድ ኢትዮጵያዊ ግን አዋጥቶ አይሰጡም። ይሄ ነው እስከ ክፋት። ዘግቻለሁ። Location ሜሌሽን ዝግትግት አድርጊያለሁ። ምን በቃ የሚያስፈልገኝ በውስጥ ተነጋግሬ ጨርሻለሁ። በቃ ሎዛም የሎዛም እጅ አለበት። ይሄ ማወቅ አለባችሁ። የሎዛም እጅ አለበት። አውቃ እያሳሳቀች እኔ ይቅርታ ልበላት፣ እኔ እንደዚህ ለሆን ችግር የለም። እሷ እኮ አፏ ነው አውቃ ነው። እሷ ናት አንደኛ እንደዚህ እያደረገች መርዟ እንትን ያደረገችልኝ አንደኛ ሎዛም እጅ አለበት። ኪያም ሮዛም ሎዛም እቺ ማናት የምትባል እኔ ስሟ ረሳኋት። ቅድም የጠራት ማናት? የጂጂ ኪያ ጓደኛ ናት ምናምን አላውቅም። ማርያምን ነው የምላቻለሁ። እግዚአብሔርን ሎዛ አውቃ አንደኛ እሷ ናት ጎል ያስገባችን። በቀደም ሄዳ ለክያ እኔ ከእሷ እኔ ይቅርታ ልበላት ምናምን ባትል እኔ ለማንም አልሳደብም ነበር። አውቃ ጎል ያስገባችኝ አንደኛ ሎዛ ናት ጎል ያስገባችኝ። ምንም ባላጠፋው እኔ ይቅርታ ልበላት ይቅርታ ያልኩ እኮ እኔ ያስቀየምኩ መስሎኝ ነው። አውቃ ሎዛ እሰራልሻለሁ ለአንቺማ። ኤምባሲ እዚህ ምን አገባው? ኤምባሲ ቢያገባው ጥሩ እንትን ብሎ ነበር። ኤምባሲ ምንም ማድረግ አይችልም። በኤምባሲ መክሰስ ስለማይችል እኮ ነው። በኤምባሲ መክሰስ ስለማይችል እኮ ነው ብር የከፈሉ። ብር ለፖሊስ ከፍለው እኮ ነው። ብር ለፖሊስ ሰጥተው እንዲያዝ ዜድ ትያዝ ብሎ ብር ከፍለው እኮ ነው። ኤምባሲ እኮ እዚህ ጋር እኮ ምንም አላደረገም። ጠር ሄደናል። እንግዲህ እኔ እጅ አልሰጥም፣ እጅ አልሰጥም። ዝም ብዬ በእናንተ እኔ አልወድቅም፣ በእናንተ እጅ አልወድቅም። እኔ በቃ በእናንተ እጅ አልወድቅም። እኔ በቃ አዎ፣ ይቅርታ አድርጉልኝ። እኔ ሂጄ እንደ በላያ ዋያ ጸባይ ማረሚያ ላይ ገብቼ ፈዝዤ አልወጣም። እኔ አዎ አልወጣም፣ አልወጣም። እሺ። መቼ በልቼ አውቃለሁ? ታውቁኛላችሁ። ግብዝ ስበላ ይኸው ለመጀመሪያ ጊዜ። አይ ዜድዬ፣ አይዞሽ አይዞሽ ዜድዬ፣ እስከሚያልፍ ያለፋል። በረሃም ሁኚ ምንም ብቻ አይንካሽ የኔ እናት። እነሱ እጅ ላይ ብቻ ትውደቅ እንጂ ትችዋለች። ይሄ ነገር እስከሚያልፍ እቺ ቀን ጠብቂያት። ገና አሁን ምግብ መቀመሳችን ከንፈር እዩት ምን እንደመሰለ እዩት። በረብ ውጭ ውጭ እየተንከራተትኩ አሁን መጥብሽ ውጭ ከቤት፣ አሁን መጥብሽ ውጭ ከቤት ስባል በተለይ ቤሩት ላይ ውይ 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 የሆነ ነገር አትሆን። ቤሩት ላይ የሆነ ሰው አይውደድህ። ቤሩት ላይ የሆነች ብር አትያዙ። ቤሩት ላይ የሆነ ነገር አትርገጡ። ቤሩት ላይ ማርያምን ቤሩት ላይ እኔማ ለምን እኔ famous ነኝ የሚባለው እኔ አሁን ለምን ፈመስኩ ነው ያልኩ። ማርያምን ለምን ፈመስኩ? እናቴ ትሙት። Famous እንደኔ ከሆነ ባትፈምሱ ይሻላችኋል። ማርያምን ማርያምን መብርሃን ምስክሬ ናት። ባትፈምሱ ይሻላችኋል። አብሶ ቤሩት ሀገር፣ አረብ ሀገር እመብርሃንን አሁን የዚህ ሰዓት ማለት ነው። እኔ አልቀለድኩም። ይኸው ሚካኤልን በዚህ ሰዓት ስንት ወዳጅና ጠላት አፍርቼባታለሁ። ስንት ወዳጅ የምላቸው ስንት በውስጥ መጥፎ እየሰሩልኝ እንደነበረ ከወንድም ከሴትም ገባችሁ። ወዳጅም አፍርቻለሁ። የኦሮሞ ልጆችም ወዳጅ አሉኝ። ለካ የሚወዱኝ ብዙዎች አሉ። ሴቶች የሚወዱኝ ሴቶች አሉ። የኦሮሞ ልጆች በስመ አብ ታድሎ ማንነቴ ስለሚያውቁት እኮ ነው። ተው ተው ተው። ሰው ቤት እንዴት ቁጭ ይባላል? ቁጭ አይባልም። ቁሞ ነው የሚበላ። ዝም እስቲ በሉ። ተውኝ ተውኝ፣ አርቦኛል፣ ልብላበት። የአረብ ግብዝ የአረብ እየበላሁ ነኝ ሳልወድ፣ መብርሃንን ሳልወድ። አይታችሁን ታውቃሉ? አይታችሁን ታውቃላችሁ? እንደዚህ ስበላ መቼስ አይታችሁን አታውቁም። ማርያም ለምን ብር ከፍሎ ይኸው ሊያስይዙኝ አለም እንዴ?
ለማንኛውም ከተያዝ ሊያስይዙሽ ምናምን የ serious?
አዎ።
አይ ከእንትና ማን ነው እንዴ?
ማን ነው? አንደኛ ኪያ ነው ብር ላኪ። ከዛ ደግሞ ማናት የምትባል፣ ከዛ ደግሞ እዚህ ያለው አንዳንድ ከኔ ጥላቻ ያላቸው፣ የግል ጥላቻ የቀኑ ምናምን ቅናት ያለባቸው ማርያምን።
ይቅርታ ብለሽ የለ እንደ ዜዶዬ?
አዋ ንሱ ኪያ አሁን በቀደም እቲኣ ኣትያ ምሽ ኣነ ክብለላ ሃንዳ ኣፋ ገሌላ ካብኡ ስኽ መን ይክልኡ ትብሊ ሓደ ሰይታ ሴት ገለ ምስ በልኩ ጉፀጣ ዒሉ ኣነ ህልክ ሒዝዎ ገንዘብ ገለ እዩ ሰዲዱ። ኣነ ብር ልኮ ምናምን ወደዚህ በ group በዋትሳፕ ነው የሚያወሩት። በቃ live by the way live የማይገባ ያለ የኔ ስራ እየጨረሰ ነው። ግን እኔ እጅ አልሰጥም። እኔ እጅ አልሰጥም። እኔ እመብርሃንን እኔ ለእናንተ እጅ ከሰጠሁ ኪያ አብሶ ለአንተ ሄለን ላንቺ ነው እዚህ ያለች መብርሃንን እጅ አልሰጥም። እኔ ሚካኤልን እጅ አልሰጥም።
ምን ልበል ዜዶዬ?
ምንም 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 አይባልም። ምንም አይባልም
ነው እንጂ እንዴ ህግ ያለበት ሀገር አይደለም እንዴ? ለነገሩ ህግ አሁን እኮ አለማችን ላይ ህግም የለም። ህግ ያለበት ያለ ነው እኛ ብቻ ነን።
እዚህ ሁሉ ጋር ብር ነው የሚሰራው። እናቴ ቀድመሽ ያኔ አትቀደሚ ነው።
Right
ከተቀደምሽ ተቀደምሽ። ያቺ 2 ሳምንት፣ ያቺ አንድ ወር፣ ያቺ 24 ሰዓት፣ ያቺ 2 ቀን ምናምን ማን እስር ቤት ጨለማ ላይ ቁጭ ይለዋል። ለዛ ነው።
እንዴ ለምን? እኔ እኮ ህፃን አይደለሁም። ማወራውን የማውቅ ሰው ነኝ። By the way እኔ አልወድም አታውሪ ዝም በይ የሚለኝ ሰው አልወድም። እኔ እናትና አባቴ እንኳን ዝም በይ ብለው ሀሳብሽን ግለጭ ተብዬ ነው ያደግኩት። እውነት አይ እኔ የምናገረውን አውቃለሁ እንጂ የምናገረውን የማውቅ ሰው ነኝ። ግን ይቅርታ ብላለች።
እንዴ እኛ አሁን ማነው ዳልቻ ያን ሁሉ አፉን ሲያቀረሽ ልግደለው ሊያዘው ያለ ሰው የለም። እሷ ዳልቻን የተናገረችው እውነት ለመናገር ግለሰብ ለግለሰብ ደግሞ ይነጋገራል። እንደ ህዝብ እንደ ሀገር አትናገር እንጂ። ጃኮ ምኑ ለምንድን ነው የምትዋሸው? ምን አስዋሸት? ኪያን እንትን ብዬዋለሁ፣ ሰው ልኬበታለሁ፣ ይመጣል።
ኧረ እኔ አልፈልግም፣ እኔ አልፈልገውም። እዛ ይጨርስ። እዛ እኔ በምጨርሰው መንገድ ራሴ እጨርሳለሁ። እኔ ብቻ አልቀደም ነው በቃ አልቀደምም ደግሞ አልቀደም። ከቤት በቃ ወጥቻለሁ። ይወቁ። ይሄ ፖሊስ ይዞ ሄዱ ምን ይዞ ሄዱ፣ ሌሊት ማንኳኩ። ቀድምም ፖሊስ ይዛችሁ እንትን ብትሉ በቃ አታገኙኝም። እኔ እናንተ አትቀድሙኝም። በቃ ኪያ አትቀድመኝም። ማርያምን ነው የምልህ ያለው አትቀድመኝም። አንቺ ሄለን የምትባይም ብር እየተቀበልሽ እኔ ማንነትሽን በደንብ አድርጌ አጣርቻለሁ። ማንነትሽን የማን እንትን እንደሆንሽ ችግር የለም። አሁን እች ቀን እች 2 ቀን ትለፍ ብቻ።
ዜዶ የማሪ አሁን እኔ የምነግርሽን ስሚ። እኔ ታላቅ እህትሽ ነኝ። እሺ ታላቅ ምስ ማንም አይትባስ። በቃ እኔ
ኧረ እኔ ከማንም ጋር ግለሰብ እንደ ግለሰብ ተጣልተሽው አንቺ አሁን ክያ ምን ተነክተኝ ብሎ ነው ዋ እንደ ግል ኧረ ተይ በቃ ውስጥ ውስጡ ሌላም ነገር አለ። ተይ ኩዊን በማርያም እስኪ ዝም በይ በቃ። አንቺ በማታውቂ አንቺ ያው አደባባይ ላይ የተነገረሽ ነገር ወይ አደባባይ ላይ በምታዩ ነገር እንትን መሽን አድርጊ ነው የምትሰሪው አይደለም። ውስጣ ውስጥ እየጨረስ ነው ያለው። ሀታ ማን እንዳለው ስለማቅ ነኝ። እዚህ እኮ ፈስተሽ እዚህ ምንም የሚደበቅ ነገር የለም። መች ነው
ምን ላድርግ ዜዶ ማሬ፣ ምንድን ነው ማድረግ የምንችለው?
ምንም፣ ኧረ ምንም ምንም።
ግን እዛ ሀገር ውስጥ መብት የለም፣ ህግ የለም እንዴ? እዛም ህግ የሌለበት ነው እንዴ?
አዎ የለም። እንዴ አሁን ነው መንግስት የተመረጠ፣ አሁን ነው የተመረጠ፣ በቅርቡ ነው የተመረጠ።
እና ታዲያ ማለት ህግ እኮ የሚባል ነገር አለ አይደል?
ህግም አሁን ነው ያኔ ህግ እኮ ይሄ እኮ ህግ አውቆት እኮ አይደለም። ለአንድ ፖሊስ ሂደሽ እንትን አድርገሽ ብር ከሰጠሽ በቃ አንቺ ነሽ ተጠቂ። ገባሽ? ብር የከፈለው ነው አጥቂ እዚህ ሀገር።
ማስታረቂያቸው ቢታረቁ ደስ ይለኛል። እውነት ለመናገር ኪያና ዜዶ፣ እኔ ኪያ እኮ ጥሩ ልጅ ነበር። እኔ በምን እንደተጋጫችሁ አላውቅም። እውነት ለመናገር
እኔ ኪን በእናትሽ እኔ ፊት ለፊትሽ እንዳልሰድበው ብዬ ነው ጸጥ ያልኩ። እኔ አልፈራውም። ዋ ማርያምን ነው የምልሻለሁ።
በቃ እኔ ልናገር፣
No እኔ ልናገር ምናምን አይደለማ። ዋ መብርሃን ዋ እስከ እንደዚህ በስመ አብ፣ ኧረ በስመ አብ ከባድ ነው። በቃ ከባድ። ይሄ ነው ኢትዮጵያዊነት፣ ይሄ ነው አበሻ፣ ይሄ ነው መብርሃን፣ ይሄ ነው በቃ እንደዚህ ናችሁ። እስከ እንደዚህ ርቀት ትሄዳላችሁ እንዴ? እንዴት ነው እንዲ ያቃጠልኳችሁ? በስመ አብ አንተ ክያ፣ አንተ ሴታ ሴት ገና ብርህን አስጨርሳለሁ። እኔ መብርሃን ብርህን አስጨርሳለሁ። አንተ ቡሽቲ ወንድ አገረድ ማለት ነው። ወንድ አገረድ ቡሽቲ ሽልጥልጥ ሴታ ሴት የዲቃላ ልጅ። እስካሁን ምግብ አልበላሁም በጭንቀት ማርያምን ለጭራሽ አራበኝም። ገና አሁን ልቀምስ ምግብ መብርሃንን ምግብ እንደዚህ እንደዚህ ምግብ አልበላሁም። ውሃ ብቻ ጠጣሁ፣ ቡና ብቻ ጠጣሁ። ኧረ እች ቀን በወጣች፣ እች ቀን መቼ ነው የምትወጣው? ማርያምን እች ቀን መቼ ነው የምታልፈው? በቃ ጸሎቴ ሁሌ እች ቀን መቼ ነው በቃ ቀን መቼ ነው ማርያምን ያኔት የሰለጠነ ሀገር በሆነ እኔ ትከሱ የነበራችሁ አትከሱኝም። የሰለጠነ ሀገር ቢሆን የሰለጠነ ሀገር አሜሪካ ሆኖ ቁጭ ብለው እንግሊዝ ሆኖ ፈረንሳይ ሆኖ ጀርመን ቁጭ ብሎ ስትረገጥ ዝም ብለህ ትረገጥ የለ እንዴ?
ምን ነው ዜድ ላይ በረታችሁ? ምን ነው የቅናት መንፈስ? ዜድ ለምን ጥላን ሄደች? ዜድ ለምን የፍቅር የሰው ፍቅር አላት እንጂ እኔ ምን አረኩ? እንደ ሰው አልተሳደብኩ። ምን ተሳደብኩ? እኔ ህዝብ አልተሳደብኩ፣ ለግለሰብ ነው የተሳደብኩት። ማርያምን የቅናት አስመሰለባችሁ። ክያ አንተ ጀላህን ማለት ነው አዙሮ ወደ ቂጥ አስገባው። አንተ ቡሺ ገና ብርህን እኔ መብርሃንን ገና ሌላ ብር ታወጣለህ ለእኔ ስትል ላክ፣ ዝም ብለህ ብርህን ላክ። ዝም ብዬ በየቦታው እየሄድኩ አድራለሁ። ቤቴ ጥዬ አድራለሁ። ያው ቤቱ እንደ ፍላጎቱ ያድርጉት። ማንምም አሁን ቤት ብቻው ከሆነ እዚህ ቤት እንደሌለው ካወቁ ደግሞ ቤት ዝም ብሎ ዘው ብሎ የሚገባ ቤት አይደለም። ገባሽ? እንደ ፍላጎታቸው ያድርጉ። እቺ ቀን እስከምታልፍ፣ እቺ 2 ቀን 3 ቀን እስከምታልፍ ጸጥ እላለሁ። ገባሽ?
3 ቀን 2 ቀን አልፎ ምን እንዲመጣ ነው?
ችግር የለውም። እሱ የራሴ እንትን ስላለኝ ችግር የለውም።
ኢቃማሽን እናሰራ በቃ።
ኢቃማ አቡ ኢቃማ እስከምሰራ እኔ ኢቃማ እኮ ጊዜ ይፈጃል ታውቂያለሽ።
ወይ ወደ ዱባይ ወይ ወደ ዱባይ ወይ ወደ ካታር ነይ። ህግ ወዳለበት ሀገር ነይ።
ነው ዱባይ የባሰ ተንጠልጥዬ ልሂድ እንዴ? ህይወቴ እዛ ቦሌ ኤርፖርት ከዛ ቅሊንጦ ላገኘው እንዴ? አልፈልግም። እኔ እዚህ ይሻለኛል።
በቃ ከምኑም ከምኑም ይኸውልሽ ባታጠፊም ይቅርታ ጠይቀሽ ሰላም መፍጠር ይሻላል። ለምን መሰለሽ?
ስላላጠፋው እኮ በቃ ችግር የለም ብዬ እኮ ይቅርታ አልኩ እኮ ሀቡ፣ ይቅርታ ብዬ ቪዲዮ viral ወጥቶ ወደ ስንት ሺህ 400 ምናምን በሰዓታት ሰው አይቶት ወጥቶ እንቁርት ጋር ገብተው እዚህ ጋር ያሉ የከሰሱኝ ምን ያሉኝ እንቁርት ጋር ገብተው እኛ እንደፈለግነው አስደርገናታል። የአማራ ልጆችም የትግራይ ልጆች ጥሩ ጥሩዎች አሉ። እነሱም አስገድደው ይቅርታ አስበሏታል። አሀ ተገድጄ ነው። የትኛው ትግራዋይ ነው ለእኔ
እንዳልሆነ አንቺ ይሁን፣ ምን አገባሽ? ምን አመላለስሽ? ይሁን ይሁን፣ አስገድደን ይቅርታ አስባልናት ስላሉ ከአንቺ ክብር ምን የሚወርድ ነገር አለ? ይበሉ፣ ይሁን ይሁን፣ ምን ችግር አለው? ምን አገባሽ? ከአንቺ ምን የሚጎልብሽ? ለምን እልህ ትጋቢያለሽ? ከአንቺ ምን የሚጎልብሽ?
ምንም አይጎልብኝም ብዬ እኮ፣ ምንም አይጎልብኝም ብዬ እኮ ስንት ጥሩዎች ኦሮሞ እኮ አሉ። ገባሽ? ስንት ጥሩዎች አሉ እኮ በ comment ራሱ ምንም ሳታጠፋ ለግለሰብ
በቃ ይሄ የብሔር ጉዳይ አይደለም። የብሔር ጉዳይ የሆኑ ጥቃቅን ሰዎች ናቸው አይደለ እንደዚህ የሚያደርጉት። It's okay። ሰላም ይሻላል፣ ፍቅር ይሻላል። ቪዲዮውን private ያደረግሽውን ቪዲዮ public አድርጊው። ሰላም በቃ።
ኧረ እኔ ኧረ ሚካኤልን እኔ ይቅርታ አይደለም ሚካኤልን አልላች። ይሄ እኮ ይቅርታ ማለት እኮ አሁን እኮ ለአንድ ሰው ወጥቼ ትተውት እኮ ነበሩ። እነዛ እዚህ የነበሩ እኮ ችግር የለም ይቅርታ ትተውት እኮ ነበሩ። አሁን እኮ በግለሰብ በሌሎች ግለሰብ አሜሪካ የሚኖሩ ካናዳ እነክያ ምናምን ብር በላኩት እኮ ነው። ገባሽ? እነሱ መከሰስ አለባት መያዝ አለባት ብለው እኮ ነው እነሱ ብራቸው ከኪሳቸው አውጥተው እኮ ነው አቡ ከኪሳቸው አውጥተው እኮ ነው የላኩት።
ወደዚህ እኔ ላናግራቸው፣ እኔ ላስታርቅ።
ኧረ ብታን እኔ ከዛ ወጥቼ ይቅርታ አላቸውም። እኔ ኧረ ሚካኤልን አልልም፣ ሚካኤልን በቃ ይኸው እናቴ ትሙት አልልም፣ አልልም፣ ይቅርታ አልልም። ለምንድን ነው ይቅርታ ብለው? ምን አጥፍቼ ነው? ስንት ያጠፋ ስንት ነገር ያጠፋ ብዙ ነገር።
ትናንትና እኔ ትናንትና 23,000 ህዝብ ባለበት ይቅርታ የጠየቅኩት ሳላጠፋ እንዳላጠፋው ልቦና እያወቀ ህዝቡ እንዳላጠፋው ልቦና እያወቀ ይቅርታ ጠየቅኩ።
ህዝብ አላጠፋሽም፣ አላጠፋሽም እኮ ግን ለሃይማኖት አባቶች አክብረሽ ነው ይቅርታ ላልሽው እንጂ ይቅርታ የሚያስብል አይደለም። ገባሽ? አንቺ ያልሽው እኔ ለእነማን ነው ይቅርታ የምለው?
እያወቅኩኝ ግን እኔ ነገር ማክረር ስለማልፈልግ ሰላም ስለምፈልግ okay ብዬ ያለ ጥፋቴ ባላጠፋም እናንተ ካላችሁኝ እሺ ይቅርታ ብዬ ይቅርታ ምንም ክብሬ ጨመረ እንጂ ክብሬ አልጎደለም። ከነበረኝ ክብር ክብሬ ጨመረ እንጂ ክብሬ አልጎደለም። ስለዚህ ዜድዬ ልንገርሽ፣ ይቅርታ ክብርን ይጨምራል እንጂ ክብርን አይቀንስም። ገብቶሻል? ስለዚህ ምንም ችግር የለውም። አንቺ ይቅርታ ብትይ የበለጠ ትከበሪያለሽ፣ ትከብሪያለሽ።
ኧረ ሚካኤልን አልልም፣ ሚካኤልን አልልም።
የትኛውም ሃይማኖት እኮ ይኸውልሽ፣ የትኛውም ሃይማኖት እኮ ይቅር በሉ
አልልም። ሀቡ እኔ ይቅር ባይ ይላል፣ ይቅር በሉ ይላል አይደለም? Okay ይቅር ነበር ያስቀየምኩት ነገር ቢኖር ምንም ቢኖር ይቅር። በግለሰብ ጥላቻ እኔ ሙቼ ሚዲያ ላይ እኔ ይቅርታ አልልም፣ መብርሃንን አልልም፣ ሚካኤልን አልልም።
አልልም።
ማሪ ማሪ ዜዶ፣ እኔ የግል እኔ ላይ የግል ጥላቻ ያለባቸው ሰዎች አይደሉ አውቀው ጉዳዩን በሃይማኖት ሊያነካኩ። ዛሬ ሌላ ሰው በተክሊል ያገባ የፈታ ሰው ችግር የለውም፣ ለሱ ሲሆን በቤተ ክርስቲያን ይጠየቃል። ለእነዚህ ሲሆን ግን ሚዲያ ላይ ይጠየቃሉ። Fair ያልሆነ ነገር እየተደረገ እኔ ላይ የግል ጥላቻ ያለባቸው ሰዎች ጉዳዩ የሃይማኖት ሳይሆን የሃይማኖት እንዲመስል አድርገው ብዙ ነገር አብኩተው 24 ሰዓት ሳይተኙ ለፍተው ዞሮ ዞሮ በቆፈሩት ጉድጓድ ራሳቸው ገብተዋል። ይቅርታ መጠየቄ እኔን አስከበረኝ እንጂ አላዋርደኝም። ይቅርታ ትልቅነት ነው። የትኛውም ሃይማኖት
እዚህም እኮ በግል ጥላቻ ያለባቸው ከዚህ በፊት ተሰዳድቤ የነበርኩ አሉ። ስማቸው መጥራት እችላለሁ።
ተሳካላቸው። ይኸውልሽ ለአንቺ ላይ እኮ አንቺ ነሽ ያሳካሽላቸው።
ይኸው ተሳካላቸው
እልህ እየተጋባሽ አንቺ ነሽ ያሳካሽላቸው። ጠላቶችሽን እኮ የምታሸንፊው ይኸውልሽ፣ እኔ ትናንትና ጠላቶቼን ያሸነፍኳቸው ከነሱ ተሽዬ በትህትናና በይቅርታ ጠላቶቼን ሰበርኳቸው። አየሽ፣ ጠላትም ተሽለሽ በመገኘት ነው።
አንቺ አቡዬ፣ አንቺ ለጠላትሽ አይደለም ይቅርታ ላልሽው፣ ለአንቺ ጠላት እጅ አልሰጠሽም።
ጠላቶች ብለው ነበር። ይኸውልሽ፣ ጠላቶች ሀቢባ ጥጋበኛ ናት፣ ስትጠራ አትመጣም የትም ቤት። ስለዚህ ስትጠራ አትመጣም። ሳትመጣ ስትቀር ከህዝብ ጋር እናጣላታለን። ሀቢባ ይቅርታ አትጠይቅም። ስለዚህ ይቅርታ ሳትጠይቅ ስትቀር ከህዝብ ጋር እናጣላታለን ብለው ነበር ያሰቡት። እኔ ግን አንድ እርምጃ ቀደምኳቸው። ሄድኩኝ። አትመጣም ብለው ነበር። ሳትመጣ ስትቀር የሃይማኖት አባትን ንቃ አልመጣችም ብለው ከህዝብ ጋር ሊያጣሉኝ ነበር ሴራቸው። ያሴሩት ከኋላዬ ግን አልተሳካም።
አዎ፣ አንቺ ግን
ሄጄም ደግሞ ዝቅ ብዬ ይቅርታ ጠየቅኩ ያለ ጥፋቴ።
የአንቺ ትልቅነት በቃ አሸንፈሻል እኮ። አንቺ እኮ ለሃይማኖት አባቶች ክብር ስላለሽ እኮ ነው።
እኮ በይቅርታ።
ይቅርታ፣ አዎ፣ በቃ ይቅርታ አሸንፈሻል። ለጠላትሽ ግን ይቅርታ አላለሽም። ገባሽ? ላላጠፋሽው ለጠላትሽ ይቅርታ አላለሽም። ለነዛ ክብር ላላቸው ሃይማኖትሽ ስለምታከብሪ ነው ዝቅ ብለሽ ይቅርታ አላለሽም። ገባሽ? በቃ አንቺ ጀግና ነሽ። እኔ ደግሞ ለማን ነው ይቅርታ የምለው?
ልንገርሽ፣ ለማን ጠላቶችሽ የሚጠሉሽ አሉ።
ለምን?
አንቺ ላይ አንቺን የሚጠሉሽ እነዛ ጥቃቅን ሰዎች አውቀው ከማህበረሰብ ጋር ሊያጋጩሽ እየፈለጉ አውቀው፣ ገባሽ? ከማህበረሰብ ጋር ሊያጣሉሽ ስለሆነ አንቺ ማድረግ ያለብሽ እነዛ ጥቃቅን ከማህበረሰብ ጋር ሊያጣሉሽ የሚሞክሩ ሰዎችን ማቃጠል ከፈለግሽ ይቅርታ ጠይቀሽ ከትልቁ ማህበረሰብ ጋር ተታርቀሽ ሰላም ስትሆኝ እነዛ አንቺ እንድትጠይ በማህበረሰብ እንድትጠይ የሚፈልጉት ሰዎች አላማቸው ሴራቸው ይከሽፍባቸዋል ማለት ነው። ገባሽ? ብልጥ ትሆኛለሽ ማለት
አይ አልልም። አቡዬ ማርያምን አቡትሙ እኔ ሚካኤልን በቃ ሚካኤልን ካልኩ ደግሞ ላጭራሽ አላደርገውም አላቸውም። እኔ
ሚካኤል እኮ ይቅር በሉ ነው የሚለው። ፈጣሪ እኮ ተናነሱ ይቅር በሉ ነው የሚለው።
ይላል ይላል። ማህበረሰብ ባስቀይም እንትን ብል ለህዝቡ ይቅር እል ነበር። በግል ጥላቻቸው ያላቸው በግል የተሰደቡ እኔ አልላቸውም።
Record ስሚ፣ ይኸውልሽ ሀቡ አጥፍታለች ይቅርታ ትበል record ስሚ እያሉ ነው። ስለዚህ ሰው ሆኖ
ስሚ ስሚ፣ ይቅርታ ይቅርታ፣ ችግር የለም ይቅርታ፣ እኔም አሰማሻለሁ። ይቅርታ ብዬ ወጥቼ አስገደናት ተገዳ ነው ሲሉኝ እኔ ደግሞ
አልተገደድኩም። ያለው ማን ነው? ይሄን ያለው ማን ነው? ሰይጣን። ሰይጣን ምን መሰለሽ?
ሰይጣን አይደለም ያስባሉኝ ራሳቸው ያስባሉኝ ነው።
ሲጠይቅ አይወድም። ሰይጣን አይወድም። ገባሽ? ሰይጣን አንቺን ለማናደድ እንዲህ ብለናል። ሰው ሰይጣን በሰው ተመስሎ እኮ ነው።
አላ አቡዬ አልልም። እኔ መጀመሪያም ተገፋፍቼ አገፋፍተውኝ ነው ይቅርታ በይ ያሉኝ እንጂ እኔ ያላጠፋሁት እንዴት ነው ይቅርታ ምሉ እስቲ ንገሩኝ ስላቸው ችግር የለም ዝም ብለሽ ይቅርታ በይ በቃ በሰው ግፍፊት ነው ይቅርታ ያልኩት። ይቅርታ ብዬ ምንም ሳላጠፋ ይቅርታ ብዬ ደግሞ አስገደናት። እኛ ጀግኖች ነን። ይህ ጀግንነት የለም አልልም አልልም።
ቢሉ አዎ ትክክል ነው። ጀግና ናቸው። ይቅርታ በግድ አስጠይቃቸው ነው። Wow yes። ከዛስ ምን መጣ? ምንም። አንቺ ራስሽን ታውቂዋለሽ። ምን አገባሽ? እነሱ አንቺን ለማናደድ አንቺ ይቅርታ ይቅርታ አስገደድናት ሲሉ ተናደሽ እንደውም ምናምን ብለሽ እንድታጠፊው ነው። ገባሽ? ከዛ አንቺ ከማህበረሰብ ጋር እንድትጋጪ ነው አላማቸው። ተሳካላቸው። አላማቸው ከሚሳካላቸው
አልልም አልልም አቡዬ።
እሺ።
አልልም። ማርያምን ሚካኤልን አልልም። ጭራሽ አላረገውም አላረገውም አላረገውም። ሀቡዬ ማርያምን ሚካኤልን አላረገውም፣ ጭራሽ አላረገውም። በቃ እዚህ በረሃ ለበረሃ እየተንከራተትኩ ጫካ ለጫካ እየተንከራተትኩ አድራት ያለው እኔ ችግር የለብኝም። ማድረው ቤት እኮ ነው፣ ምሽ ጫካ ውስጥ ማድረው ገባሽ? እኔ ማጣው ያ መንገድ ለመንገድ እየሄድኩ ቡና የምጠጣው no እምልሻለሁ።
ጉዳዩ እየከረረ ከሚመጣ ብሔር ከብሔር
እምልሻለሁ። አቡ አዳምጪኛ ይምጣ አቡ no እኔ የሚቀርብኝ ያ መንገድ ለመንገድ ቡና የምጠጣው ነው። ገባሽ? የሚቀርብኝ ያ ቤት ውስጥ ገብተሽ live መግባት ነው እንጂ እዚህም እኮ live እጫወታለሁ፣ እገባለሁ አልልም። ጭራሽ አላደርገውም። ይቅርታ ምንም ያላጠፋው ልጅ እኔ ይቅርታ የምትባል ነገር ከአፌ አትወጣም አልልም። እንዳይጠብቁ አልልም። ሙቻለሁ ቁሜ አልልም።
ግን ይቅርታ እንድትጠይቅ ማትፈልጉ፣ እንድትታረቅ ማትፈልጉ ሰዎች የብሔር ጸብ እንዲነሳ የምትፈልጉ ናችሁ። አሁን ዜዶ ጫካ ለጫካ እየተንከራተተች ስትኖር ከዛ ጸብ ይመጣል፣ ጸብ ይመጣል። ከዛ ሁለት ሰው ሁለት group ይመጣና ጸብ ይፈጠራል። ወይ ጉዳዩን በአጭሩ በይቅርታ ማክሸፍ እየተቻለ ሴጣን ያሰበው ሴራ የብሔር ጸብ እንዲመጣ፣ የ group ጸብ እንዲመጣ ሴጣን ያሰበውን ሴራ በይቅርታ ማክሸፍ እያለ ለምንድን ነው ይቅርታ እንዳትጠይቅ እያላችኋት ጉዳዩ እንዲባባስ የበለጠ ጸብ እንዲመጣ? Why ሰይጣን የለኮሰው እሳት ላይ ይቅርታ የሚባል ውሃ ደፍቶ ማጥፋት አይሻልም? ጸቡን አይሻልም? ሁልጊዜ ጭቅጭቅ ሚዲያ ላይ ሁልጊዜ ንትርክ። አሁን እኔ ትናንትና ይቅርታ ባልጠይቅ ኖሮ ነገሩ እየተጋጋለ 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 ይመጣም ነበር። በቃ ይቅርታ የሚባል ነገር አለ፣ ጉዳይ ነው የሚያከሽፍ፣ ነገሩን የሚያበርድ። እኔ እንደ አንድ እህት ዜድዬ ስለምወድሽ የኔ እናት ምንም ማለት አይደለም። ይቅርታ ብጠይቂና ነገሩን ብታበርጅ እንደ እህት፣ እንደ ታላቅ እህት፣ በእድሜ እበልጥሻለሁ። እንደ ታላቅ እህት የምትሰሚኝ ከሆነ ጥፋት
አቡ እኔ እኮ ይቅርታ ለሚባል እኮ ይቅርታ አሁን መጀመሪያ ቢሆን እንደዚህ ብለሽ እንትን ብትይ እንኳን ለህብረተሰቡ አስቀይመሻል ብባል ኖሮ እንደ አልኩት ይቅርታ አላጠፋውም ነበር። ያው በቃ ወኔ ይዞኝም ምን በፖሊስ የሚያድኑኛሉ እንጂ በህዝቡ እኮ አይደለም። የኦሮሞ ልጆች አንዳንድ ስጠይቂያቸው አጥፍቼ እኮ አይደለም።
እኔ አሁን እኮ ስላላየሁት record ስላላየሁትም አጥፍተሻል አላጠፋሽም ማለት እኮ አልችልም። እኔ ለአንቺ ሰላም ብዬ ነው እንጂ እኮ እኔ አሁን
በዋትስአፕ እልክልሻለሁ።
ላኪልኝ፣ እሺ ላኪልኝ። እኔ ሳላይ እንግዲህ አጥፍተሻል አላጠፋሽም ብዬ መፍረድ አልችልም። ስትልኪልኝ ዋትሳፕ ላይ ሳየው ታውቂያለሽ፣ እኔ live ላይ ከጠዋት እስከ ማታ live ላይ ነው ሙለው። የሌላ ሰው live የማይበት እንትን ጊዜም የለኝም። ጠዋት live ኤን እከፍታለሁ። ከሰዓት እረፍቴን ዘግቼ ከልጆቼ ጋር ተጫውቼ ምን ብዬ ምን ብዬ መልሼ እከፍታለሁ። ማታ ዘግቼ ገላዬን ታጥቤ ባሌን አቅፌ ለጥ ነው። በምን ሰዓቴ የሰው live ያለው፣ በምን ሰዓቴ record ያለው? ስላላየው ባላየሁት ነገር አልፈርድም። ላኪልኝና አይቼው ጠዋት ካለብሽ አዎ ዜዶ እዛ ዋትሳፕ ላይ አዎ ዜዶ ይሄ ነገር ጥፋት ነው ይቅርታ የሚያስጠይቅ ነው፣ ካልሆነም ደግሞ አላጠፋሽም ብዬ እነግርሻለሁ። በተረፈ ግን እኛ ሁሉ ኢቃማሽን ማሰራት ካለብን እናሰራ፣ የምትይውን ነገር እናደርጋለን። እህቶችሽ ነን።
እኔም እወድሻለሁ ሀቡ፣ እወድሻለሁ። እሺ በዋትስአፕ እልክልሻለሁ ሁሉ ነገር።
እሺ ይሄን አድርጉልን በይና እናደርግልሻለን። የምትፈልጊው ነገር ብቸኝነት እንዳይሰማሽ አለን፣ ከጎንሽ ነን።
አረ ምንም ምንም።
እሺ እወድሻለሁ ማለት እሺ
Thank you። እኔም እወድሻለሁ ሀቡ።
አልጠየቅሽ ብዬ እንዲህ ጉሮሯን ያዝኳት፣ እንዲህ የእህትነት ምክሬን መከርኳት። ይቅርታ ብጠይቂ ጉዳዩ በጊዜ ይከሽፋል አልኳት። የመቀበልና ያለመቀበል ሙሉ መብት አላት። ትልቅ ሰው ናት። እንዴ አንድ ሰው suggest ማድረግ I didn't push her, I just give her የኔን ሀሳቤን አቀረብኩላት። የመምረጥና ያለመምረጥ ሙሉ መብት አላት። Invite ልኬልሃለሁ፣ በ comment ጠቀጠቅኝ።
ብኝ ቆይ ቆይ፣ አይዞሽ። ትናንትና አይቻለሁ፣ ሰሞኑን እየተከታተሉ እኔ ሁሌም ከጎንሽ ነኝ ሀቢባ፣ ሁሌም ከጎንሽ ነኝ። ቆይ no, ስሚኝ በእናትሽ፣ እኔ ሁሌም ከጎንሽ ነኝ። የምትሰሪውን ስራ በጣም ነው የምወድልሽ። ሰዎች attack ሲያደርጉሽ እኔ በጣም ነው የሚያመኝ። እኔ አንቺን ጥፋትሽን እየፈለጉ ሁሌ ከጀርባ ሲሉ እነዚህ ሰዎች ለጠፋው ጥፋት እዛ አጠፋች ብለው ለሚሉት ለነዛ ሰዎች አዝነው ሳይሆን አንቺ ጋ ነው ፉክክር የያዙት።
አሁን ዜድን በግድ ይቅርታ ጠይቂ ያለቻት ብለው እንዳይነሱብኝ ነው ደግሞ።
አዎ፣ እኔ እንደዛ ነው እኮ። እኔ አንቺን ነው protect ለማድረግ የምፈልገው እንጂ እሷ ይቅርታ ብጠይቅ ጥሩ ነው። ግን አንቺ ላይ በቃ የሆነ ነገር እየተፈለገ አንቺ ላይ የሚወረደው ነገር ቋቅ ብሎኛል። እኔ እንደ ወንድም ለአንቺ ነው ከአንቺ ጎን ስለቆምኩ ነው እንጂ ዜድ ይቅርታ ብጠይቅ ምናምን ጥሩ ነው። ሌላ ሰው ቢላትና ብትሰማ ደስ ይለኛል። እኔ አንቺ ላይ ያለው
አንድ ነገር ልንገርህ ዲጄ ጃም፣ የኔ gentleman፣ የኔ ወንድም፣ እኔ የምፈራ ሰው አይደለሁም። እኔ ወንጀል አልስራ፣ እስር ቤት የሚያስገባ ወንጀል አልስራ እንጂ ሀቢባ ዜድን በግድ ይቅርታ ጠይቂ ያለቻት ከዛ ፔፔፔ ስድብ ስድብ ስድብ
አቡዬ አንቺ ጀግና ነሽ፣
ይሰድቡኛል። ከዛ ያልፋል። ምንም እኮ አያመጡም።
ጀግና ነሽ አንቺ ጀግና ነሽ አቡ ጀግና ነሽ። ግን
Maximum ሊጎዱኝ የሚችሉት account የማዘጋት ነው። They keep trying። ሌላ ምንም maximum በቃ እኔን ትልቅ ጉዳት ሀቢባን ጎዱ ከተባለ በእነሱ ቤት ትልቅ ጉዳት ሀቢባ ጎዱ ከተባለ አካውንቴን ነው የሚያዘጉት።
Even ሊጎዱሽና አይደለም፣ እነዚህ ሰዎች በአንቺ ተመርኩዘው ትልቅ መሆን ስለሚፈልጉ ነው። ስለ አንቺ ሲያወሩ ቤታቸው ትልቅ ስለሚሆንላቸው ነው። አንቺን ሲወቅጡ ቤታቸው ትልቅ ስለሚሆን ነው። አንቺ ጋር ጸብም የላቸውም። አንቺ ትልቅ ስለሆንሽ በአንቺ ተመርኩዘው ትልቅ እየሆኑ ነው። ያ ነው። ግን እኔ ደግሞ እህቴ ሀቢባን ሲነኩብኝ አልወድም። የማልወድበት ምክንያት ጠንካራ ሴት እኔ እናገራለሁ። አረብ ሀገር ያሉ እጅግ በጣም ብዙ ሴቶች፣ እኔ ሀዩም ብትይ፣ ዙዙም ብትይ፣ አንቺም ብትይ፣ ሪም ጎልድን ብትይ፣ ማን መሲን ብትይ፣ ጠቅላላ ጀግና ጀግና ሴቶች ከእናንተ ወንዶች ሊማሩ ይገባል። Instead of እናንተን ከመቀጥቀጥ ማለት ነው። ይቀጠቅጣል፣ መማርን ይቀጠቅጣል፣ ማንም ይቀጠቅጣሉ። እኔ እሱን ነው የምቃወመው። በእናንተ ተመርኩዞ ሊወጡ ነው። አሁን አስገድዳ እንዲህ ያለቻት እንደገና ደግሞ እንዳይወርዱብሽ ነው። እኔ አንቺን ነው protect ያደረኩት እንጂ ስለዚህ
እኔ ደግሞ ቲጂ ልንገርህ፣ መጥፎ ሰው ምንም ብትጠነቀቅ ምንም ባላደርግም እኔ ከመውቀት በኋላ አይሉም። ስለዚህ የሰው ልጅ ብታደርግም ብታዝለው እግሬ ተንጠለጠለ ይላል። የአህያውን ተረት የምታውቀው ከሆነ አህያውን ቢሸከሙትም ቢጫኑበትም ባዶውንም ቢሄድ ምንም ቢል ሰዎች ከመናገር ወደኋላ አይሉም። እነዚህ መጥፎ ሰዎች ማድረግ የምንፈልገውን ነገር እያደረግን ሀሳባችንን ከማራመድ ወደኋላ አንልም። እኔ የማምንበት እነሱ ይሳደቡ።
ዋናው አላማዬ ገብቶሻል፣ አላማዬ ገብቶሻል። እኔ ሁሌም ከአንቺም ከሌሎችም ሴቶች ስማቸውን ጭራሽ የማያውቁኝ ናቸው። እነ መሲ ብሪጅስቶን አያውቁኝም። እኔ አያቸዋለሁ ሲሰሩ፣ ሰው ሲደግፉ አያቸዋለሁ። የእነሱ support ላይ እነሱ ሲነኩ አልወድም። ሀቢባን ብቻ አይደለም መማረን ሲነኳት አልወድም። እነዚህ ጠንካራ ሴቶች ናቸው።